ይህ የኢትዮጵያ ሬዲዮ ነው። የኢትዮጵያ ሬዲዮ ከ8 እስከ 9 የሚያሰማውን የቀን ፕሮግራም አሁን ይጀምራል። በአሪዮስ ሰዓት አቆጣጠር አሁን ልክ 8 ሰዓት ነው። አሪዮስ እቅጩን የሚነግር ሰዓት ነው። አሁን የዓለም ዜናዎችን እናሰማለን። በመጀመሪያም አርዕስተ ዜናዎች። በቢሸፍቱ ከተማ የሚገኘው የወይዘሮ ጽዮናዊት የዶሮ እርባታ ጣቢያ ዛሬ ከእኩለ ቀን በፊት መሳፍንቱና መኳንንቱ በተገኙበት ተጎብኝቷል። በዚሁም ጊዜ ከውጭ ሀገር የተዳቀለች አንዲት ዶሮ በሚያስደንቅ አኳኋን እንቁላል ስትጥል ታይቷል። ወይዘሮ ጽዮናዊት ስላሳዩት ትጋት የገንዘብ ዳረጎት ከመሰጠታቸውም በላይ ስለ ዶሮ አረባብና ስለ እንቁላል አያያዝ እጅግ ጠቃሚ መንፈሳዊ ምክር ተለግሰዋል። በዚሁም ጊዜ 4 ቀን በቀበሌው አቋርጦ የነበረው ዝናብ ስለጣለ በመሪዎቹ ጸጋ ሕዝቡ ሁሉ ተደንቋል። ቪየትናም በተባለች የሩቅ ምስራቅ መንደር አንድ የሕዝብ ማመላለሻ አውቶቡስ ከአንዲት እንስት አህያ ጋር ተጋጭቶ አህያዋ ወዲያውኑ ስትሞት ተሳፋሪዎች በሙሉ ምንም አደጋ ሳይደርስባቸው ተርፈዋል። ወይዘሮ ዝናሽ የተባሉ ሴት አራት መንታ ልጆች ተገላግለዋል። እኒህ ሴት ከዚህ ቀደምም ሶስት ሴቶች ልጆች ወልደው ነበር። አራቱ ሕፃናት ወዲያውኑ ሲሞቱ እናትየዋ ደህና መሆናቸውን ቃል አቀባያችን ገልጿል። በእግራቸው እየተጓዙ ዓለምን የሚጎበኙ አንድ ታላቅ ቱሪስት በየቤታቸው በራፍ ላይና ታዛ ስር ቆመው የ13ቱን ወራት ፀሐይ የሚሞቁት ወይም ደግሞ በየመንደሩ ሲንሸራሸሩ የሚውሉት የተሽሞነሞኑት የኢትዮጵያ ሴቶች ውበት እጅግ ያስደነቃቸው መሆኑን ገለጹ። ይህ አድናቆታቸውም ለሀገሪቱ መሪዎች እንዲተላለፍላቸው ጠይቀዋል።
አንቺ አንቺ የት ትሄጃለሽ?
ወደ ሱቅ።
ምን ልገዢ?
ባትሪ ድንጋይ።
አይነቱ?
የፊሊፕስ።
የፊሊፕስ ለእጅ ባትሪ ያበራልሻል፣ በሬዲዮንሽም ያስደምጥሻል፣ በቴፕ ሪኮርደር ያጫውትሻል። ፊሊፕስ ባትሪ ድንጋይ ጥሩ መርጠሻል።
ለሁሉም አገልጋይ ፊሊፕስ ባትሪ ድንጋይ።